ሂዱ፣ እሾህና ስለታም ድንጋይም ቢሆን አትፍሩ። ራስህን ከደስታ ሳትጠብቅ ከሐዘን ራስን መጠበቅ አትችልም። ሐዘን ወደ ማንነት በገባ ቁጥር የበለጠ ደስታን መያዝ ትችላለህ። ጸጸትህን በጥበብ ተጠቀም፣ ሐዘንህን አትደብቅ። የሕይወት አካል እስኪሆን ድረስ ተንከባከበው። ጥልቅ ጸጸት ሕይወትን በአዲስ መንገድ እንደመለማመድ ነው። ብቸኝነት ራሳችሁን በጣም እንደምትፈልጉ የሚያሳይ ምልክት ነው። ቃላቶች የተጻፉ እንባ ናቸው። እንባዎች መፍሰስ ያለባቸው ቃላት ናቸው። እነሱ ከሌሉ ደስታ ብርሃኗን ታጣለች፣ ሐዘንም መጨረሻ የለውም። ጊዜን ወደ ኋላ ለመመለስና ሐዘኔን በሙሉ ለማስወገድ የምመኝባቸው ጊዜያት አሉ። ግን ያ ደግሞ ደስታን ያስወግዳል ብዬ አስባለሁ። ስለዚህ ትዝታዎቼን እቀበላለሁ። ይህም በተቻለ መጠን ምሬትን እንዲሰጠኝ ያደርገኛል። ደስተኛ ስትሆን በሙዚቃው ትደሰታለህ። ባዘንክ ጊዜ ግን ግጥሙን ትረዳለህ። አንድ ነገር ሲያበቃ ያሳዝናል፣ ስሜታችሁንም ይሰብረዋል። ህመሙን ለማስወገድ መሞከር ደግሞ የበለጠ የከፋ ያደርገዋል። የከበዱ ልቦች ልክ ደመናን እንደቋጠረ ሰማይ ትንሽ ውሃን በማፍሰስ እፎይታን ያገኛሉ። ሐዘናችንን ለመቋቋምና ለማዘን ጥንካሬን ይጠይቃል። በተጨማሪም ስለ ስሜታችን ማውራትና እርዳታንና መጽናኛን መጠየቅ ድፍረትን ይጠይቃል። ያልታወቀ ወይም ያልተለቀሰ ቁስል ሊድን አይችልም። ማልቀስ ማጽዳት ነው። ለእንባ፣ ለደስታ ወይም ለሐዘን ምክንያት አላቸውና። ሁላችንም ያጣነውን እናፍቃለን፣ አንዳንድ ጊዜ ያለንን እንረሳዋለን። ህልውናቸውን ከማውቃቸው ደማቅ ቀለሞችና ጥላዎች ይልቅ ዓለምን በጥቁርና በነጭ አየሁ። ማንኛውም ሞኝ ደስተኛ ሊሆን ይችላል። ከሚያስለቅሱን ነገሮች ውበትን ለመስራት እውነተኛ ልብን ይጠይቃል። በእያንዳንዱ ሰው ሕይወት ውስጥ ሐዘንና ሕመም አለ። ነገር ግን በየጊዜው በልባችን ውስጥ ያለውን ብቸኝነት የሚያቀልጡ የብርሃን ጨረሮችና ምቾት የሚሰጡ እንደ ሙቅ ሾርባና ለስላሳ አልጋ አሉ። በዚያ የሐዘን ጫካ ውስጥ ስትቆም ወደ ተሻለ ቦታ መንገድህን ልታገኝ እንደምትችል መገመት አትችልም። ሰማይ በእንባ ልናፍር እንደማይገባን ያውቃል። እንባችን ከደነደነ ልባችን ላይ አቧራን እንደሚያጸዳ ዝናብ ነውና። በሐዘን ውስጥ መሆን ደስተኛ እንደመሆን ጠቃሚ ተሞክሮ ነው። ያለ ሐዘን ምንም ነገር ማስታወስ አልችልም፣ የራሴ ሞኝነት እንዳውቅ የሚተወኝ ነውና። ሐዘን ወደ ልጅነት ሁኔታ ይመልሰናል። የማሰብ ልዩነቶችን ያጠፋል። ብልህ ሰው እንኳን አላዋቂ ይሆናል። ደስተኛ ስትሆን ንግግርን ማቆም አትችልም። ስታዝን ግን ምንም ቃል አትናገርም። ከሐዘን እስከ ሐዘን ፍቅር ደሴቶቹን አቋርጦ በለቅሶ የሚጠጣ ስርን ይመሰርታል። እያንዳንዱ ሰው ዓለም የማያውቀው የተሰወረ ሐዘን አለው እና ብዙ ጊዜ አንድ ሰው በጣም በሚያዝንበት ጊዜ ፈዛዛ ብለን እንጠራዋለን። በሐዘንና በማጣት የምንማረው ትምህርት የሚጸና ነው። ከልብ የመነጨ እውነተኛ ሐዘን ታላቅ ርኅራኄን ያስተምረናል። እብሪተኛ ስንሆን ሊያዋርደንና ደግነት በጎደለን ጊዜ ሊያለዝበን ይችላል። በዚህ ዓለም ደስታዎቻችን ብዙ ጊዜ በሐዘን የተፈጠሩ ጥላዎች ናቸው። በዓለም ላይ ያሉ ብዙ ጉልህ ስኬቶች ምንም ተስፋ የሌላቸው በሚመስሉበት ጊዜም እንኳ መሞከራቸውን ከቀጠሉ ሰዎች የተገኙ ናቸው። ሁሉም ነገር ሲነገርና ሲጠናቀቅ ሐዘን ለፍቅር የምንከፍለው ዋጋ ነው። እናም ልብ ይሰበራል፣ ነገር ግን በተሰበረ ሕይወት ይኖራል። ተስፋ ወደ እርሷ ስንጓዝ የሸክማችንን ጥላ ከኋላችን እንደምትጥል ፀሐይ ናት። በጣም ብሩህ ሆኖ የሚነድ እሳት ብዙ ሊቆይ እንደማይችል እገምታለሁ። የእውነተኛ ፍቅር አካሄድ አልጋ ባልጋ አይደለም። ሐዘን ልቦችን ከደስታ በላይ በቅርበት ያገኛል። የጋራ መከራ ከጋራ ደስታ በበለጠ ጠንካራ ትስስርን ይፈጥራል። ምናልባት በነፍስ ውስጥ የሆነ ቦታ በምታዝንበት ጊዜ አስፈላጊ ለውጦች ተደርገዋል። ፍቅር እንደ እሳት ነው። ቤታችሁን ያሞቀው ወይም ያቃጥለው እንደሆነ መገመት አትችሉም። የልብ መሰባበር ችግር በምትሰበር ጊዜ ማንም ሊረዳህ አለመቻሉ ነው። ፀሐይ ስትጠልቅ ሻማ ሊተካት አይችልም። በመካከላችን የዝምታ ውቅያኖስ አለ፣ እናም በውስጡ ሰምጫለሁ። በሚያሳዝን ሁኔታ በጣም የሚያሰቃየው ስንብት በቃል ያልተባለና ያልተገለጸ ነው። ለሌላ ሰው የሚፈስ እንባ የድክመት ምልክት አይደለም፣ የንጹህ ልብ ምልክት ነው። የትናንት ህመም የዛሬ ጥንካሬ ነው። ህመም የህይወት ታላቅ አስተማሪ ነው። በእሱ ውስጥ ድፍረትን ለማዳበርና አሁን ባሉ ችግሮች ውስጥ ለመግፋት ብቻ ሳይሆን በወደፊቱ መሰናክሎች በበለጠ ጥንካሬና ቁርጠኝነት እንድትጓዙ ሊያግዛችሁ ይችላል። ወደ ሐዘን ጥልቀት ውስጥ ያስገባህ የሚሰማህ ነገር ለታላቅ ጥቅም ብቻ ሊሰራ ይችላል። አንድ ሰው በሚሆነው ነገር ብዙም አይጎዳም፣ በሚሆነው ነገር ላይ ባለው አስተያየት እንጂ። የሚጎዳው አስፈላጊ ስለሆነ ነው። ጥቅሱ የሚያመለክተው አንድ ነገር በጥልቅ በሚነካን ጊዜ ይህ ነገር ከተሰበረ እኛን መጉዳቱ እንደማይቀር ነው። በጣም የምንወዳቸው ነገሮች ከፍተኛ ስቃይ እንደሚያስከትሉብን ያሳያል። ኑሩና ትጎዳላችሁ፣ ተጎዱና መኖርን ትማራላችሁ። ጥቅሱ መጎዳት የማይቀር የሕይወት ክፍል መሆኑን አጉልቶ ያሳያል። ይሁን እንጂ የሚያስተምረን ትምህርት ሕይወትን እንድናደንቅ ሊረዳን ይችላል። ለዚህ ነው ጎድቷችሁ የሄዱ ሰዎች ብዙውን ጊዜ ወደ ሕይወታችሁ የሚመለሱት። ከእናንተ ይሻላሉ ብለው ያሰቧቸው ሰዎች ከእናንተ የባሱ ሆነው ስላገኟቸው። ሕመምህ ጥልቅና ሰፊ ይሁን፣ መልካም ወንዞች ወደ እሱ መፍሰስ ይጀምራሉና። ጥቅሱ ሕመም የመለወጥ ኃይል እንዳለው ይጠቁማል። በሕይወታችን ውስጥ የበረከቶችንና የተትረፈረፉ ጅረቶችን ለመክፈት ሊረዳ ይችላል። ቁስል በሚለብስበት ጊዜ ሕመም የሕመም መድኃኒት ነው። ጥቅሱ እንደሚያመለክተው ሕመምን መቋቋም የፈውስ አካል ነው። ቁስሉ ላይ መድኃኒትን እንደ መቀባት ለተወሰነ ጊዜ ሊጎዳ ይችላል።